ሰላም ጤና ይስጥልን ውድ የአንቱታ ፋም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። አንቱታ ፋም ቀጥሏል። በኩኩሉኩ ፕሮግራማችን የብዙ ሰው ጥያቄ የሆነውን ጥያቄ ዛሬ ለመመለስ መጥተናል ማለት ነው። ከእናንተ የሚጠበቀው subscribe ማድረግ፣ like፣ share፣ comment እጠብቃለሁ ማለት ነው። እናንተ ምንም አያስከፍላችሁም። ይሄም ማድረግ subscribe ማድረግ ወይም ደግሞ like ማድረግ እናንተን አያስከፍላችሁም፣ ለእኔ ግን ይጠቅመኛል ማለት ነው። ስለዚህ አመሰግናለሁ። ዶሮዎች ወይም እንደዚህ የእንቁላል ጣይ ዶሮዎች በቀን ምን ያህል ውሃ ይጠጣሉ? ብዙ ያስፈልጋቸዋል ወይስ ምንድን ነው የሚለውን ነገር ብዙ ሰዎች ጠይቀውኛል። እኔም አንዳንድ መረጃዎችን ለማንበብ ሞክሬያለሁ፣ ከኢንተርኔትም ከምንም ለማየት ሞክሬያለሁ። እና እስቲ ምን ያህል ውሃ ይጠጣሉ፣ ለምንስ ያስፈልጋቸዋል? በቅድሚያ ምን ያህል ውሃ ይጠጣሉ የሚለውን ከማውራታችን በፊት ውሃ ለዶሮዎች ለምን ያስፈልጋቸዋል፣ ባይጠጡስ የሚለውን ነገር እናወራለን ማለት ነው። እና በቅድሚያ ውሃ ለዶሮች በጣም ያስፈልጋቸዋል፣ ልክ ለሰው እንደሚያስፈልገው ማለት ነው። ለሰው በቀን ከ2 ሊትር እና ከዛ በላይ መጠጣት አለበት ተብሎ በሳይንስ ይነገራል፣ ወይም ዶክተሮች እንደዚህ ይመክራሉ። ዶሮች ደግሞ በቀን ምን ያህል መጠጣት አለባቸው የሚለው ጥያቄ ተጠይቄያለሁ ማለት ነው። ስለዚህ በቅድሚያ ለምን ይጠቅማቸዋል ዶሮዎች እንቁላል ማነው ውሃ ለምን ይጠቅማቸዋል የሚለው የመጀመሪያው እንቁላል ምርታማ እንዲሆኑ፣ የእንቁላል መጠን በደንብ እንዲጨምር ወይም ደግሞ ምርታማ እንዲሆኑ ውሃ በደንብ መጠጣት አለባቸው ማለት ነው። ምክንያቱም የምግብ ሂደታቸው በሁለተኛ ደረጃ የምናወራው ምንድነው? የምግብ ሂደታቸው ወይም ምግቡን ከበሉ በኋላ እንደ ጥራጥሬ ስለሆነ ጨጓራቸው ደግሞ ይሄ ልክ እንደኛ ጨጓራ የሚፈጭ ሳይሆን በውሃና በድንጋይ እንደዚህ ከሚበሉት ከጠጠርም ከድንጋይም ጋር ያው ከምግቡ ጋርም ድንጋይ ስላለ በዛ አማካኝነት ነው ይሄ digestion system ኣቸው የሚሄደው ማለት ነው። ስለዚህ ውሃ ለዛ ያስፈልገዋል። ውሃ ከሌለው ዝም ብሎ ይሄ በቃ ምንድን ነው ጠጠር ከጠጠር ጋር እንደማለት ነው። ምንም ውሃ ከሌለው moisture ም እንትን አይኖረውም፣ የመበስበስም ሁኔታ አይፈጠርም ነው ምግቡ ላይ። ስለዚህ ውሃ በጣም ያስፈልጋቸዋል ለምግባቸው፣ ለበሉት ምግብ እንትን እንዲል ምንድን ነው እንዲፈጭ ውሃ ያስፈልጋቸዋል። ለደማቸው ዝውውር፣ ደማቸው ዝውውር ሲኖረው በደንብ እንዲዘዋወርና አሪፍ እንትን እንዲ በነገራችን ላይ በሚጥሉበት ሰዓት፣ እንቁላል በሚጥሉበት ሰዓት እዚህ ከኋላ ፊንጢጣቸው አካባቢ ላይ በጣም ደም እንትን ይኖረዋል፣ ማለት ደም የመከማቸት ነገር ይኖራልና ቀይ የመሆን ነገር ይኖራል እና ያም እንቅስቃሴ እንዲኖረው ውሃ ያስፈልጋል ማለት በደማችን ውስጥ ልክ ለሰው እንደሚያስፈልገው ለዶሮችም ውሃ ያስፈልጋል ማለት ነው። ስለዚህ በቀን ምን ያህል ውሃ መጠጣት አለባቸው ዶሮች፣ በቀን ውሃ ምን ያህል ውሃ መጠጣት አለባቸው ብዬ ስጠይቅ ምንድን ነው ያገኘሁት? Pint of water። Pint ማለት እቺ ለምሳሌ ድራፍት ሲጠጣ ወይም ደግሞ ጁስ ቤት የምናገኛት ጠርሙስ አለች አይደለ? የእሷን ያህል ውሃ በቀን ማግኘት አለባቸው። የዛን ያህል ውሃ በቀን ካላገኙ ያው ምርታማነት ላይም ችግር ሊፈጠር ይችላል ማለት ነው። ስለዚህ ያ ውሃ ምን ያህል ውሃ ይይዛል ማለት ያ እቃ ያ ብርጭቆ ምን ያህል ውሃ ይይዛል የሚለውን ደግሞ ለማጣራት ስሞክር እስከ ከ420 30 እስከ 450 ሚሊ ሊትር ውሃ ይይዛል ማለት ነው። ስለዚህ አንድ ዶሮ በቀን ወደ 450 ሚሊ ሊትር ውሃ ያስፈልጋታል ማለት ነው። ስለዚህ በብዛታቸው ማሰብ ነው ማለት ነው። ለምሳሌ 100 ዶሮዎች ቢኖሩ 40 ሊትር አካባቢ ይሆናል ማለት ነው። ለ100 ዶሮዎች 40 ሊትር አካባቢ መሰለኝ የሚመጣውና ግን 40 ሊትር ሰጠናቸው ብለን ልክ ለምግብ ለምሳሌ 120 ግራም ለአንድ ዶሮ ያስፈልጋል። 100 ዶሮዎች ቢሆኑ 12 ኪሎ ያስፈልጋቸዋል ብለን 12 ሰጥተን እርግጠኛ መሆን እንችላለን። በቃ 12 ሰጥቻቸዋለሁ፣ ስለዚህ እንቁላል እጠብቃለሁ ከነሱ እንላለን። ለውሃ ግን እንደ አየር ሁኔታ እንዳሉበት የ air condition ይወሰናል ማለት ነው። ለምሳሌ በጋ ላይ ሲሆን በጣም ሙቀት በሚሆንበት ሰዓት ላይ ብዙ ውሃ ሊያስፈልጋቸው ይችላል። እንዲሁም ደግሞ ቀዝቃዛ በሚሆንበት ሰዓት ደግሞ ያንን ሁሉ ውሃ ደግሞ ላይጠጡት ይችላሉ ማለት ነው። ምክንያቱም ከቅዝቃዜውም የሚያገኙት የሆነ ያህል እንትን ስለሚኖር ማለት ነው። ስለዚህ እሱንም ከግምት ውስጥ ማስገባት ይኖርብናል። ስለዚህ በአጠቃላይ ግን ስንረዳው ዶሮዎች ምን ያህል ውሃ ያስፈልጋቸዋል የሚለውን ጥያቄ ስንመልስ በቀን ውሃ ባያጡ ይመከራል። አሪፍ ምርታማ የሆነ እንቁላልም ምርታማ እንዲሆን፣ አሪፍ ዶሮዎችም እንዲሆኑ፣ እንቅስቃሴያቸውም አሪፍ እንዲሆን በቀን ውሃ ባያጡ፣ ተርፎ ቢደፋ ይሻላል እንጂ ባያንሳቸው ማለት ደርቆ እቃው ባዶ ከሚሆን ተርፏቸው ቢደፋ የተሻለ ይሆናል ማለት ነው። ስለዚህ በዚህ መልኩ ለዶሮች ምን ያህል ውሃ ያስፈልጋቸው የሚለውን ጥያቄ መልሰናል። ሌሎች ጥያቄዎች ካሏችሁም እንደዚሁ እቀበላለሁ። በተቻለኝ አቅም ደግሞ ያለኝን መረጃ አጣርቼ ደግሞ ለመመለስ እሞክራለሁ ማለት ነው። ከእናንተ የሚጠበቀው subscribe ማድረግ፣ like፣ share፣ comment እጠብቃለሁ ማለት ነው። እናንተ ምንም አያስከፍላችሁም። ይሄም ማድረግ subscribe ማድረግ ወይም ደግሞ like ማድረግ እናንተን አያስከፍላችሁም፣ ለእኔ ግን ይጠቅመኛል ማለት ነው። ስለዚህ አመሰግናለሁ እስከዚህ ሰዓት ስለተከታተላችሁኝ። በቀጣይ ፕሮግራም እስከምንገናኝ ቻው።